በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የማካለሉ ስራ የሕዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን የሁለቱ አስተዳደር አመራሮችና የሕዝብ ተወካዮች ገልጸዋል። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰው ስምምነት ላይ ህዝባዊ ውይይት ተካሂዷል። በውይይት መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በተጨማሪም ከአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የማህበረሰብ ክፍሎች፣ የሃይማኖት አባቶች፣ አባገዳዎች፣ ሀገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ተሳትፈዋል። የመድረኩ ዋነኛ ዓላማ የተደረሰው ስምምነት የህዝቦችን አንድነትና አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱም ነው በመድረኩ የተገለጸው። በተለይ መሰረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሁኔታ ፈጥሮ መቆየቱን ነው የመድረኩ ተሳታፊዎች ያነሱት። ከተማ አስተዳደሩና ልዩ ዞኑ ተቀናጅተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ፈጥሮ መቆየቱም እንዲሁ። በመሆኑም የአስተዳደር ወሰን ጉዳይ በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩና ከልዩ ዞኑ የተውጣጡ የጋራ ኮሚቴ ተቋቁሞ ጥልቅ ጥናት ማካሄዱም ተገልጿል። የአስተዳደር ወሰን መካለልም የህዝቦችን ማህበራዊ ትስስር የሚያጠናክር፣ ዘላቂ የህዝቦችን ኢኮኖሚያዊና ተጠቃሚነት የሚያረጋግጥ መሆኑም ነው የተገለጸው። ይህ የወሰን ማካለል ሂደት ተግባራዊ ሲደረግም የፌዴራል ህገ መንግስት፣ የኦሮሚያ ክልል ህገ መንግስትና የአዲስ አበባ ከተማ ቻርተር እንደ መነሻ ተወስዷል ነው የተባለው። የአስተዳደር ወሰኑ በህዝቦች ስምምነት መሰረት ማካለል ደግሞ ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለውም ተጠቅሷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአስተዳደር ወሰን ለዘመናት ምላሽ ሳይሰጠው መቆየቱን አስታውሰዋል። በመሆኑም የአስተዳደርና ወሰን ጥያቄው የህዝቦችን አብሮ የመኖር እሴት ለማጎልበት በማሰብ ተግባራዊ መደረጉንም ጠቁመዋል።
ዛሬ የጣልነው ከወሰን ባሻገር የአብሮነት መሰረት ነው። ዛሬ ያስቀመጥነው የፍቅር መደላድል ነው። ጥንትም በፍቅር የተገመደ፣ በአብሮነትና በመተሳሰብ የተንሰላሰለ ህዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖታል። የዚህ ውጤት ባለቤት እናንተ ናችሁና እንኳን ደስ ያላችሁ። አሁንም እያከናወንነው ያለነው አጥር ማጠር አይደለም። ማንም በህዝቦች መካከል አጥር ማጠር አይቻለውም። እያከናወን ያለነው የመልካም አስተዳደርን ማስፈን ጥያቄን መመለስ ነው።
ይህ ውሳኔም ከወሰን ባሻገር የህዝቦችን አብሮ መኖር እሴት የሚያጠናክር፣ አብሮነትን የሚያጎለብትና ሁለቱንም ነዋሪዎች ተጠቃሚ የሚያደርግ ነውም ብለዋል።
ሁሉም ጋር ያለው ወገናችን ሳይለማ የተሟላ ልማትና የኢትዮጵያን ብልጽግና ማረጋገጥ ፈጽሞ አይቻልም። ህዝብን እናስቀድም። የህዝብ ዘላቂ አብሮነት፣ ፍቅር ይበልጥ ይጠናከር። ለትውልድ የሚተርፍ ልማት እንጂ ለትውልድ የሚተርፍ ቁርሾን አናውርስ። ጥፋቱ በእኛ ዘመን ላይ ይብቃ። የጋራ ልማትና ተጠቃሚነታችንን መርህ ሁል ጊዜ የምንኖርበትና የምንሰራበት እናድርገው። የዛሬው በጎ ተሞክሮ የሚያስተምረን ከህዝባችን ጋር ከመከርን ከመሪዎች ይልቅ ህዝቡ ጋር መፍትሄ መኖሩን ነው። ህዝቡ አዋቂ ነው፣ የሚበጀውንም ጠንቅቆ ያውቅ።
የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው ይህ ውሳኔ ተግባራዊ በሚደረግበት ጊዜ በሁለቱም አካባቢ እየተሰጠ ያለው አገልግሎት እንደቀደመው ሁሉ የሚቀጥል መሆኑን ገልጸዋል። በሌላ መልኩም የአካባቢዎቹን ሰላምና ደህንነት የማረጋገጥ ተግባር በቁርጠኝነት የሚሰራ መሆኑን ጠቁመው በግንባታ ላይ የሚገኙ ፕሮጀክቶችም ባሉበት የሚቀጥሉ መሆኑንም ተናግረዋል።
ይህ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን። ኮሚቴዎች ተቋቁመዋል። ሲፈጸም ሶስት ነገር እንደ ማዕከል ተይዞ ይሰራል። አንደኛው ጉዳይ ምንድን ነው? Service አይቋረጥም በምንም አይነት ሁኔታ፣ ወደዚህም ሆነ ወደዛ service አይቋረጥም። Service በነበረበት ይቀጥላል። ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራው ማለት ነው። ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው። ይጠየቅበታል። በዚህ መነገድ የሚፈልግ፣ በዚህ ወዲህ ወዲያ በማድረግ፣ በማመላለስ፣ harass በማድረግ የሚጫወት ካለ ይጠየቅበታል። በዚህ ደግሞ ነግጄ የሆነ ነገር አተርፋለሁ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ ይሄ ነው። ሁለተኛው ሰላም ነው። ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅተው የሰላም የማስጠበቅ፣ የህግ የበላይነትን የማረጋገጥ ስራ ይሰራል። ጠንከር ያለ ስራ ይሰራል። ሶስተኛው ongoing ፕሮጀክቶች አሉ።
ፕሮጀክቶች አይቆሙም። ይሄ ጉዳይ ላለንበት አጠቃላይ የልማት እንቅስቃሴ እንቅፋት እንዲሆን ሳይሆን መፍትሄ እንዲሆን ነው የተቀመጠው። ስለዚህ አንድም ፕሮጀክት ongoing ስራ ላይ ያለ ፕሮጀክት አይቆምም፣ በነበረበት ስራው ተጠናክሮ ይቀጥላል ማለት ነው። ይህም በማድረግ በአጭር ጊዜ ውስጥ ጉዳዩን እንፈጽመዋለን።
የመድረኩ ተሳታፊዎች በሰጡት አስተያየትም ውሳኔው የሕዝቦች አብሮ የመኖር እሴት የሚያጠናክር መሆኑንም ተናግረዋል። የቴክኒክ ኮሚቴው እስካሁን ያከናወነው ተግባር የሚደነቅ መሆኑንም እንዲሁም።
Daangaa walii waliin addaan baafatuun akkanuma jira. Daangaa godina addaatii fi daangaa Finfinnee addaan baasuuf
የአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የቴክኒክ ኮሚቴ በማቋቋም ጉዳዩን በጥንቃቄ እንዲያዩትና ስምምነት ላይ እንዲደርስ ማድረጋቸው ተቀባይነት ያለው ጉዳይ ነው። ይህ የቴክኒክ ኮሚቴ ጉዳዩን በኃላፊነት ወስዶ የሕዝቦችን ጥያቄ ምላሽ እንዲያገኝ በማድረጉም ሊደነቅ ይገባል።
ትልቅ ትልቅ አጀንዳ ነው እናንተ በደረጃው ያወያያችሁት። በጣም ደስ የሚል ነው። ህዝቡ ተቀብሎታል። የሀገር ሽማግሌዎች፣ የተለያዩ ሰነዶች ከኃይለሥላሴ ጀምሮ ከደርግ ካሉ ሌሎችንም ባለፉት የነበሩትንም በአሁኑ ጊዜ የለውጡ ባለቤት የሆናችሁ የተለያዩ ኮሚቴዎች ተዋቅሮ ተወጣቶ ሰነድ ቀርቦ XY coordinate ኡ ተነስቶ ታይቶ ተገምግሞ ተጠንቶ የቀረበ በመሆኑ ምንም ህዝቡ በፍላጎት ነው የተቀበለ።
ወሰን ለመስራት ቴክኒክ ኮሚቴ የሄደበት አግባብ እኔ እጅግ በጣም ኮርቼባቸዋለሁ። ኢትዮጵያኖች በሰለጠነ መልኩ ይሄን ድርጊት ሰርተው ዛሬ ለህዝብ ሲያቀርቡ እኔ ለእኔ ኩራት ነው፣ ለኢትዮጵያ ህዝብም እኔ ኩራት ነው ብዬ የምወስደው።